ሰላም አለይኩም ተመልካቾቻችን፣ ተመልሰን መተናል። እያወራን ያለነው ስለ ሴቶች ጥቃት ነው። ፕሮግራማችን ስለ እኛ ነው። እያነሳን እየተወያየን ነው ያለው ርዕስ ስነ ልቦናዊ ጥቃት በቤት ውስጥ የሚለውን ሀሳብ ነው። እንዴት ሊፈጸም ይችላል፣ በምን አይነት መልኩ የሚለውን ሀሳብ ነው ለማየት እየሞካከርን ያለ ነው። እህት ከዚያ በዚህ ላይ ሀሳብሽን ትሰጪ።
እሺ፣ ቢስሚላህ። ስነ ልቦናዊ ጥቃት በቤት ውስጥ የሚፈጸመው በተለያየ መልኩ ሊሆን ይችላል። ታስና ከእረፍት በፊት ያነሳቻቸው point ኦች በአጠቃላይ ገልጸውታል ብዬ አስባለሁኝ። ግን መገለጫዎቹን እንትን ለማለት ንግግር ሊሆን ይችላል አንደኛው መገለጫ ብዬ አስባለሁ። ወንድ ልጅሽንና ወይ ሴት ልጅሽን ወይም የቤተሰቡን ወንዶችና ሴቶችን የምታናገሪበት tone፣ ወንዶች ሲመጡ በጣም ትልቅ ክብር ምናምን፣ ለሴቶች ግን ዝም ብሎ ማለት አለ አይደል normal የሆነ ነገር። ህፃናት ሲሆኑ በተለይ ሁሉን ነገር እየተመለከቱ እያጤኑ ስለሆነ እያደጉ ያሉት፣ በእነሱ መካከል ያለው ልዩነት ሰፍቶ ነው እየታያቸው የሚያድጉት። የምንናገራቸው ነገሮች even ሴት ልጃችን እንትን ስትል የሆነ ነገር ስታደርግ አንቺ ሴት አይደለሽ ምናምን የምንላት ነገር ለእኛ ቀልድም ሊሆን ይችላል። ያንን ነገር ጭንቅላቷ ውስጥ ታስቀምጠዋለች ብለን አናስብም። ነገር ግን ያ ነገር እያደገ ሲሄድ okay እኔ ሴት ነኝ፣ ስለዚህ እንዲህ ማድረግ የለብኝም፣ ሴት እንደዚህ አያደርግም፣ ሴት እንደዚህ አያደርግም። ከዛ ደግሞ ስትወጣ ውጭ የሚጠብቃት ዓለም ሌላ ነው። አሁን እያየነው እንዳለ ነው። ሴቶችና ወንዶች እኩል ታግለው ኑሮን ማሸነፍ ያለባቸው ዘመን ላይ ነው ያለነው እና ልክ ውጭ ስትወጣ ግን እየተባለች ያደገቻቸው ነገሮች፣ ስነ ልቦናዋን የገነባችባቸው ነገሮች እዚህ ጋር ለእሷ ወደ ኋላ የሚያንቁ ማነቆች ሆነው ሲከሰቱባት ታያለች ማለት ነው። የስነ ልቦና ጫና የምንላቸውን ነገሮች ሕፃን ሆና ላናያቸው እንችላለን፣ ወይም እስከሆነ እድሜዋ ድረስ ላናይ እንችላለን። ከዛ ግን በኋላ ላይ የምናነሳቸው ነጥቦች ላይ እንዴት ነው እንደዚህ በሕፃንነቷ እየተመገበች ያደገቻቸው፣ እየተመገበች in a sense ጭንቅላቷ እየተቀበለ ያደገው ነገር እንዴት ነው ህይወቷን የሚያመሰቃቅለው የሚለውን በኋላ የምናነሳው ይመስለኛል። ብቻ እነዚህ ነገሮች ናቸው እያንዳንዳቸው ቃላት ማለት ነው፣ የምንናገራቸው ቃላት፣ የምናደርጋቸው ነገሮች እሷንና ወንድሟን ወይም እሷንና አንድ የቤተሰብ ሌላ ሰውን የምናስተናግድባቸው መንገዶች ራሳቸው እያንዳንዱን ነገር ታስተውላለች እና እነዛ ነገሮች ይመስሉኛል ስነ ልቦናዊ ጫና፣ መድሎ ሊሆን ይችላል። እነዚህ አይነት ነገሮች ስነ ልቦናዊ ጫና ወይም ጥቃት ተብለው መገለጽ ይችላሉ ብዬ አስባለሁኝ። እነዚህ ስነ ልቦናዊ ጥቃቶች ደግሞ ለሌሎች ጥቃቶችም ያጋልጧታል። የሰው ልጅ ሲሰራ ወይም ሰውን ሰው የሚያደርገው እኔ ማምነው የሚያስበው ነገር ነው እና የምታስባቸው ነገሮች ደግሞ እያየቻቸው ያደገቻቸው ነገሮች የገነቧት ነገር ስለሚሆን ማለት ነው።
ከዚህ ጋር ተያይዘው ማለት ቤተሰብ ውስጥ የሚንጸባረቁ የአንዲትን ሴት ልጅ ስነ ልቦና መገንባት የሚችሉ ነገሮች አብዛኞቹ ከባህል ጋር የሚያያዙ ነገሮች ናቸው። ስለዚህ በአንድም ሆነ በሌላ መንገድ ባህላችን ስለ ሴት ልጅ ያለንን አመለካከት ይቀርጽልናል ማለት ነው። ወደ ባህላችን እንመለስና በምን አይነት መልኩ ነው የሴትን ልጅ ስነ ልቦና ሊጎዳ ወይም የሴት ልጅ ስነ ልቦና ላይ ተጽዕኖ ሊያደርስ የሚችለው? እስኪ ስለ ባህላችን እንነጋገርና ከዚህ በሱ ቀጥለሽ አያይዘሽ አንሺውና።
ማለት ሁሌም ይባላል አይደለ? ሁሉም ቦታ ስንነጋገር ባህላችን ሴቶችን ወደኋላ የሚጎትት ነው የሚለው ነገር ሁሌም የሚነሳ ነው። ባህል ሲባል ያው የምንኖርበት ማለት ነው አይደል? እንዴት ነው የምንነጋገረው፣ እንዴት ነው የምንደማመጠው፣ እንዴት ነው የምንግባባው የሚለውን ነገራችንን framework ኡን የሰራልን ነገር ነው ባህልና። አንድ ምሳሌ ባነሳለሽ እኔ ወንድ ልጅና ሴት ልጅ ናቸው ያሉኝ እና ሴት ልጄ ታላቅ ነች፣ ወንዱ ታናሽ ነው። እና ያው ሰው ሆነሽ ልጅሽን ስታሳድጊ ብቻሽን አታሳድጊም። ልጄን ሁሌም ቢሆን የሚናገሩት ነገር አለ። ልክ የሆነ ነገር ልታደርግ ስታስብ አንቺ ሴት አይደለሽ እንዴ? በጣም ሕፃን ልጅ ነች፣ ግን ሁሌም ቢሆን አንቺ ሴት አይደለሽ እንዴ እረፊ ይሏታል ጎረቤቶቼ።
ምን አይነት ስራዎች ላይ ለምሳሌ?
ለምሳሌ ልትደባደብ ልትነሳ ትችላለች። የሆነ ነገር ሲያደርጓት ግብረ መልስ ነገር መደባደብ ሊሆን ይችላል። ወይ ደግሞ ታናሿ ወንድሟ ታናሿ ነው፣ ነገር ግን ቆይ ትንሽ ይደግ ይቀጠቅጥሻል ይሏታል። ገና ካሁኑ አልችለውም የሚል የጭንቅላት mind setup እያሳደገች እንድትሄድ ማለት ነው። እሱ ወንድ ነው ምን ይሆናል ይሉኛል፣ አንድ ነገር በማደርግበት ጊዜ ማለት ነው። ባህላችን ብዬ የምገልጸው ነገር የሚገባኝ ነገር ይሄ ነው። ሴቷን አትችልም የሚለውን ነገር በእያንዳንዱ ነገር ላይ ለምሳሌ እኔ ለልጅ ያለኝን ራዕዮች ስገልጽ አይሆንም ነው ሁሉም ሰው የሚለኝ ማለት ነው። ልጄ እንዲህ እንዲህ ነው እንድትሆን የምፈልገው፣ ትልቅ ሆና በቃ መታገል ይኖርባታል ለ life። ስለዚህ እዛ ጋር እንድትደርስ የምፈልገው ብቁ ሴት ሆና ነው እና በምንም ነገር አትጎትቷት ልጄን ትችላለች ስል የማይሆን ነገር ነው የምታወሪው ነው ሁሉም ሰው የሚያወራልኝ ነገር ማለት ነው። እና በራስሽ ህይወት ውስጥ ባህል ምን ያህል ተጽዕኖ እንዳለው ትገነዘቢበት አጋጣሚዎች ይፈጠራሉ እና ባህላችን ማነቆ ይመስለኛል ሴቶችና ወንዶች ስራ ላይ ራሱ ልክ እንደ ምሳሌ አሁን እኔ የሆነ ነገር ካነሳች እሷ service ምናምን ኡስታዛ ቅድም ስትል እንደነበረው ሴቶች በእንትናችን በባህሪ ኃላፊነት ይሰማናል እና የሆነ service ቁጭ ብሎ ልታነሳ ከሞከረች የሴትነት እንትኗ ጎተታት ምናምን የሚሉት ነገር አለ። ሰው ይሄንን ነገር ሳያስበው ነው የሚናገረው። እሷ ላይ ግን ያንን ነገር ማንሳት የእሷ ኃላፊነት እንደሆነ ሁሌም ቢሆን ጭንቅላቷ ላይ እንድታስቀምጥ የሚያደርግ ነገር ነው። ወንዱ ልጄ በጠረባ መቶት ቢያልፍ ያንን ነገር ይኸው ወንዱ ምናምን ነው የሚባለው እንጂ እንዴት ለምን ማለት ይሄ እኮ ስርዓት አይደለም ብሎ እሱን ሊያስተምር የሚሞክር ሰው የለም።
ቢስሚላህ ማለት ያው ብዙውን ነገር አንስተዋለች። ከዚያ አልፎም አንዳንድ ጊዜ ይሄ የመንፈሳዊ ጥቃት የምንለው ነገር ህይወታቸውን ለመምራት የሚያስፈልጋቸውን ነገሮች እንዲያጡ ራሱ እስከምናደርጋቸው ድረስ ነው ተጽዕኖ የሚኖረው። የተለያዩ አካባቢዎችን ብንቃኝ ሴት ልጅ አሁንም የጠፋ ይመስለናል እንጂ አለ። ሴት ልጅ ባትማርስ፣ ሴት ልጅ እንዲህ እንዲህ አይነት ነገሮች ደግሞ ሴት ልጅን ባታማክራትስ አይነት ነገር ነው የሚነሳው እና ይሄ ምናልባት እንደ ባህል የያዝነው ነገር ይሆናል እና ወጣ ብለን ሰፊዎች ሆነን ስናይ በተለይ በተለይ ደግሞ እስልምና ያስቀመጠልን ነገር ስናይ እጅግ በጣም የተቃረነ ነው የሚሆነው። ከዚህ ጋር በተያያዘ እውቀት ፈልጉ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ወንድም ላይ ሴትም ላይ ነው ግዴታ። ይሄ በጣም መሰመር ያለበት ነገር ነው። እንደ ማማከርም ብንል የተለያዩ ነገሮች ላይ ኃላፊነት እንደመሰጠትም ብንል ታሪካችንን ዞር ብለን ብናጠና የሚገራርሙና አስደሳች ለእኛ ደግሞ በደንብ ኃይል የሚሆኑን አሁን ያለንበት ተጨባጭም መስተካከል እንዳለበት የሚያስተምሩን አስተምህሮቶች አሉ። ሰሐባዎች ጋር ብንሄድ የነበረውን ነገር ስናይ እጅግ በጣም የሚገርም ነገር እናያለን። ሴት ስለሆነች ብቻ ያጣችው ነገር የለም፣ ወይም ሴት በመሆኗ የተፈጠረባት ክፍተት አናይም። እናታችን አይሻ ረዲየላሁ አንሃ ጋር ስንሄድ ከ2000 በላይ ሐዲሶችን የሐፈዘች እናት ናት። እንደገና በተጨማሪ ደግሞ ወንዶችን ነበር የምታስተምረው የነበረው። ማንም ሰሐባ የሆነ ነገር ሲቸግረው እሷ ጋር ይሄዳል። አይ ሴት ስለሆነች በእሷ ተመጣጣኝ ያለን ወንድ እንፈልግ ብለው አያውቁ። የሚያስፈልጋቸውን ነገር ከእናታችን አይሻ ነበር የሚያዩት። ደግሞ እልፍ ብለን ስናይ በጣም ወሳኝ በሆነ ጉዳይ ላይ ረሱሉ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ያማከሩበት ተጨባጭ እናያለን። ያችን ምክር ይዘው የሄዱበትንም ነገር እናያለን እና ሴት ልጅ ከባህል ተጽዕኖ ወጥተን አስተሳሰባችንን ካላሰፋን በስተቀር አሁንም ሰለጠነ በምንለው ዓለምም የሰለጠነ ጥቃት አለ ብዬ አስባለሁ።
ጥቃቱ ትንሽ ሰልጠን ብሎ ይሆናል እንጂ Europe ም ሂጂ የትም ሂጂ ጥቃቶች አሉ። መንፈሳዊም አካላዊም የምንላቸው ጥቃቶች አሉ። ይህንን
በዛው ልክ ደግሞ እኛ ማለት ባህሉ ሴቶችን የሚያጠቃበት means አለ እና ከጠቀሳቻቸው በተጨማሪ ሴት ልጅ ትልቅ ነገር እንዳታስብ፣ ትልቅ ራዕይ እንትን እንዳትል፣ ማለት እኔ ዶክተር ነው መሆን የምፈልገው፣ እኔ እንደዚህ ነገር ነው መሆን የምፈልገው የሚሉ ነገሮችን ሴቶችን እንትን ስንል በእርግጥ በአንድም ወይም በሌላ መልኩ ትልቁ ግቧ ይሃ ሳይሆን ማግባት፣ ልጆችን ማሳደግ ምናምን፣ በተለይ ደግሞ በሙስሊሙ ማህበረሰብ ጋር ደግሞ ስንመጣ፣ የኛ ባህል ጋር ስንመጣ ኢስላም የሚያስተምረው ነገር ሌላ፣ እኛ ባህል አድርገን የያዝነው ነገር ደግሞ ሌላ ሆኖ ባህላችን ኢስላም መሆን ኖሮበት ኢስላም የሴቶችን ደህንነት እያስጠበቀ ባህላችን ደግሞ ባህል አድርገን የያዝነው ነገር ደግሞ እኛን ወደኋላ ሲጎትተን እናያለን። ማለት ሴት ልጅ የሆነ አትወጣም፣ የሆነ እንደዚህ እንደዚህ አይነት ነገሮች እንትን ማለት እና ትልልቅ ቦታ ከመድረስ፣ እህት ከዚያ ቅድም እያነሳችው ነገር አለ። አሁን ያለንበት ዘመን እኩል ሰርተን ተምረን ለዲናችንን የበላይ የምናደርግበት ሰዓት ላይ ያለነው። ራሳችን ማንነታችንን የመገንባቱ ኃላፊነት አብዛኛው እኛ ላይ የተጣለበት ሁኔታ ላይ አለ እና ባህላችን ደግሞ ከዚህ በተቃራኒ ሆኖ የሆነ እንደ ኢስላም ሆነው የሚንጸባረቁ ነገሮች አሉ። እነሱን በምን አይነት ወይ ነው መፍታት የምንችለው የሚለው ላይ ሀሳብ ብትሰጡበት። ይሄም ባህል ነው ማለት ሙስሊሞች አንድ ላይ የሚኖሩበት ቦታ ላይ ብትሄዱ እነዚህ እነዚህ ነገሮች ይንጸባረቃሉ እና ኢስላም ይህ አለመሆኑን ማሳየት ይኖርብናል ብዬ አስባለሁ።
እኔ የሚመስለኝ አሁን የምናነሳቸው ነገሮች ሁሉ ለመጠቃቷ ምክንያት ይሆናሉ ነው። የሰዎቹን አስተሳሰብ ለማስተካከል ቅድሚያ እኔ ራሷን መቀየር የሚለው ነገር ላይ ነው የምመጣው። ስለዚህ አሁን ጥቃት ራሱ የሚደርስባት በቂ የሆነ አካላዊም መንፈሳዊም ዝግጅት ስለሌለ ነው ብዬ አስባለሁ። በአብዛኛው ሌሎች አይነት ጥቃቶችን ቢኖሩ የአካልም የመንፈስም ዝግጅት ካላት ቤት ውስጥ፣ አሁን ቤት ነው አይደል ያነሳነው። ቤት ውስጥ አንቺ በጣም ትልቅ መሆን የምትችይ ልጅ ነሽ። እውቀትም ስትፈልግ ከወንዱ ባልተናነሰ አግዘናት ትኩረትም እንድትሰጥ ካደረግናትና በጥሩ ራስ የመተማመን ሂደት ውስጥ ካደገች ጥቃቶች አይኖሩም። እና እስልምና ጋር ስንመጣ አሁን ብዥታ ያልሽው ነገር ወይም ሰዎች ሌሎች ነገር ጋር የተድበሰበሰ ወይም ደግሞ ሸወረር ያለ ነገር አለ ሁላችንም ጋር ስንል ምንም አይነት መረጃዎች ልናገኝላቸው የማንችላቸው ናቸው። ምናልባት የሚመስሉ ነገር ልናመጣ እንችላለን። ሴት ልጅ በኢስላም መማር ማስተማር ትችላለች። ሁሉንም ነገር ማድረግ የምትችላት። እንደ ተፈጥሮ ግን ወንድና ሴት እኩል ናቸው፣ የተለያዩ ናቸው በሚለው እንስማማለን። ስለምትለይ ተፈጥሯ ያልሆኑ ነገሮች ነው ማስተናገድ የማትችለው። አላህ ሱብሓነሁ ወተዓላ ደግሞ ራሱ ስለሆነ የሰራት የፈጠረን እሱ ስለሆነ የምንችለው የማንችለው ከተፈጥሮ ማንነታችን ጋር የሚሄዱና የማይሄዱ ነገሮች በደንብ እሱ ጋር ስለሆነ ያሉት በዛ ልክ ነው እየሰጠን ያለው። ያንን ነገር በአግባቡ አለመረዳት ማህበረሰባችን እኛም ራሳችን ጨምሮ በደንብ ለምሳሌ ኢስላም ለሴቶች የሰጠውን ቦታ እኔ በደንብ አላውቅም። ስለዚህ በደንብ ራሴን በራሴ የምተማመን ሆኜ እንደወጣ አላረገኝም። የእውቀት ማነስ ባህል ተጽዕኖ ያደርግብኛል። ብዥታዎችም እኔ ላይ ተጽዕኖ ይፈጥራሉ። የተለያዩ ሰዎች አመለካከትም ልክ ሊሆን ይችላል፣ ልክ ላይሆን ይችላል፣ እኔ ላይ ተጽዕኖ ይፈጥራሉ። ስለዚህ ኢስላም በትክክል ባስቀመጠው መልኩ መረዳት ሌሎች ያልተረዱ ሰዎች ተጽዕኖ እንድንቋቋም ያደርገናል። ለጥቃትም እንዳንዳረግ ወይም የጥቃቱን ስፋት ያጠባዋል ብዬ አስባለሁ።
Okay፣ እነዚህ ነገሮች ላይ ከተስማማን ቀጣይ ርዕሳችን የሚሆነው እነዚህ እስካሁን የገለጽናቸው ጥቃቶች፣ ስነ ልቦናዊ ጥቃቶች በአንዲት ሴት ህይወት ላይ ያው ጥቃት ናቸው ብለናል እና በምን አይነት መልኩ ነው ህይወቷን ሊያበላሹ ሊያመሰቃቅሉ የሚችሉት ወይም እሷ ህይወት ላይ ከዛ ከጥቃቱ በኋላ ምን አይነት ሰው ሆና ነው የምናገኛት የሚለውን ነገር ደግሞ እና ምን ያህል ቀውስ ሊፈጥር ይችላል የሚለውን ማለት ነው።
ጫናው የት ድረስ ነው የዚህ ነገር የሚለውን ስንመለከት በሁሉም ህይወቷ ይከተላታል ብዬ አስባለሁኝ። ጫናው እስከምትሞት ድረስ የሚለቃት አይመስለኝም። ምንድነው አሁን ቤት ውስጥ የሚደረጉ የስነ ልቦና ጥቃቶችን ነው አይደል እያወራን ያለ ነው። ማን ነው ያደረገባት ያንን ነገር የሚለው ነገር ለምሳሌ ከእሷ ጋር ያለው ቅርበት፣ ያንን ጥቃት ያደረሰባት አካል ከእሷ ጋር ያለው ቅርበት ከዚህ በኋላ የሚከሰቱትን በዛ ቅርበት ያሉ ሰዎችን ሁሉ እንድትፈራ ሊያደርጋት ይችላል። ይሄ ከሰዎች ጋር ባላት መስተጋብር ራሱ የሆነ ያህል እክል ሊሆንባት ይችላል። አንደኛ ነገር ሰዎችን እንዳታምን ልትሆን ትችላለች። ወይም ሰዎች ስለ እሷ ያላቸው ግንዛቤ ምንድን ነው የሚለውን ነገር ስታስብ ሁሌ የሚታያት እሷ እየተባለች ያደገችው ነገር ነው እና ሁሉንም ሰው በዛ ውስጥ ነው የምታስበው።
ደካማ መሆን።
ስለዚህ እንዲህ ነው እንዲህ ነው እንዲህ ነው ብላ already የምታስቀምጣቸው ነገሮች አሉ። በሚቀጥለው ህይወቷ ተማሪ ሆና ስትወጣ ትምህርት ቤት ከጓደኞቿ ጋር አብራቸው ከምትማራቸው ልጆች ጋር እሷ የሚሰማት ስሜት የበታችነት፣ አለመቻል ምናምን ነው። ካየን ብዙ ጊዜ እስከ 8ኛ ክፍል እኮ ብዙ ጊዜ የደረጃ ተማሪዎች ሴቶች ናቸው። ከዛ በኋላ ነው ወንዶች ቦታውን እየተቀበሉ ማለት ይሄ ጥናት ባይደረግበትም ወይም በእኔ ምልከታ ብዙ ጊዜ እስከ 8ኛ ክፍል ምናምን ሴቶች ናቸው እየመሩ የሚመጡት። ከዛ በኋላ ግን ይሄ ያልችልም mentality ው በቃ ከዚህ በላይ መሄድ የለብኝም የሚለው ነገር እንደ ሙስሊም ደግሞ ብዙ ጊዜ የሆነ ትንሽ እድሜያቸው ከፍ ሲል ለትዳር ማዘጋጀት እንጀምራለን ሴቶቻችንን። ሌሎች ኃላፊነቶችን አይ በቃ ለኛ አያስፈልጉም፣ ለኛ ሴቶች አያስፈልጉም ብለን ስነ ልቦናቸውን ወደ ትዳር ታገቢያለሽ፣ ትወልጃለሽ ምናምን የምናስረክባቸውን ቤት ውስጥ more እንትን ትኩረት ሰጥተው እንዲከታተሉ የምንፈልገው አንድ ሴት ከባሏ ጋር እንዴት ነው በጥሩ ሁኔታ መኖር የምትችለው የሚለው ላይ ይሆንና የስነ ልቦና እንትናቸው መስመራቸው ወደዛ ይቀየራልና አንዲት ሴት ራሷን ዶክተር አድርጋ ስትስል ትቆይ ትቆይና ከዛ የሆነ እድሜ ላይ ደግሞ ወደዚህ ታጠፊ ስትባል ግራ ይገባታል። ያኛው ስታልመው የነበረው ነገር ላይ ምናምን ደግሞ አለመድረሷ እዛች ጋር ገብታም አግብታ ምናምን ልጆች ወልዳ ሊሆን ይችላል። ግን ስታልማቸው የነበሩት ነገሮች አለመሳካታቸው ደግሞ ሁሌም ቢሆን ጸጸት ውስጥ እንድትኖር ያደርጋታል። እና በህይወት ዘመኗ ሁሉ የሚለቅ ጫና አይደለም የስነ ልቦና። እና ደግሞ አንድ ሰው ያደገበት ነገር ሳይኮ ማለት እንዲህ የስነ ልቦና ባለሙያ ባልሆንም አንድ ሰው ያደገበት ነገርን በቀላሉ ለቆ የጭንቅላት እንትኑን mind setup ኡን ይቀይራል ብዬ አላስብም። ስለዚህ ያ ነገር እያደገ እስከ ህይወቷ ፍጻሜ ድረስ ወደ ልጆቿም ወደ ዘመዶቿም ምናምን የሚሄድ ነገር ይሆናል ብዬ አስባለሁ።
እሺ ተመልካቾቻችን፣ እየተወያየን ያለነው የሴቶች ጥቃትን በተመለከተ ነው። እስካሁን ያነሳናቸው ሀሳቦች የሴቶች ጥቃት በቤት ውስጥ የሚለውን ሀሳብ ለማየት ሞክረናል። በምን አይነት መልኩ ሊፈጸም ይችላል፣ የሴቷ ልጅ ሕይወት ላይ ደግሞ ምን አይነት ተጽዕኖ አለው፣ ጥቃቱ እስከ ምን ድረስ ሄዶ ሕይወቷ ላይ ተጽዕኖ መፍጠር ይችላል የሚለውን ነገር እያየን ነው የመጣ ነው። እረፍት ወስደን ድጋሚ እንመለሳለን። አብራችሁ ቆዩ።